ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ የሰላም ለዚህ ቤት ሳምንታዊ ፕሮግራም ነው። ሰላም ለዚህ ቤትም እንዲሁ ዛሬ እንግዳ ይዞ ቀርቧል። እንግዲህ የተለያዩ ሀሳቦች አንስተን አብረን ቆይታ የምናደርግ ይሆናል። መሲ፣ በዓል እንዴት አለፈ?
በዓል ጥሩ ነበረ። ጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሳኤ በዓል በዓል ብቻ ሳይሆን ህይወታችንን በህይወቱ የቀየረበት፣ እኛን ከህይወት ያዳነበት ነውና እንደ በዓል ብቻ ሳይሆን የኛ የህይወታችን ጅማሮ እንደሆነ አድርገን ነው የምንወስደውና በዛ መንፈስ ነበረ በዓሉን እያሰብን የነበረው። ከምግብና ከመጠጥ ባሻገር ህይወትን የተቀበልንበት የክርስቶስ ኢየሱስ ትንሳኤና ሞትና ትንሳኤ በዛ መልኩ ነበረ ያሳለፍነው። ቢኒ።
አዎ፣ በጣም ደስ ይላል። እንግዲህ እኔን ካየሽኝ ደመቅመቅ ካልኩኝ ሰሞኑን በጓና ዶሮዋ ናት ፏ ያደረገችኝ። እንግዲህ ዛሬም እንግዳ አለን። እንግዳችንን እንኳን አደረሰሽን በልና ደግሞ ደስ የሚል ቆይታ የምናሳልፍ ይሆናል። እስኪ እንግዳችንን
እንግዳ አለን። ወደ ተመልካቾቻችን እንግዳችን ዘማሪት ርብቃ አበበ ትባላለች። ርብቃ እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን፣ እንኳን ደህና ቆያችሁ።
በዓል ጥሩ ነበር ወይ?
እግዚአብሔር ይመስገን በጣም ጥሩ ነበር።
እሺ ርብቃ፣ እንግዲህ አንዳንድ ሀሳቦችን እያነሳን በተለይ መንፈሳዊ ዝማሬ ላይ ነው ያለሽውና ዝማሬን የሚዳስሱ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። በቅድሚያ ግን እስኪ ስለ ርብቃ ማን እንደሆነች በደንብ ብታጫውችን ብትነግሪን፣ ከዛም አልፎ ደግሞ ወደ ጌታ እንዴት እንደመጣሽ፣ አገልግሎት እንዴት እንደጀመርሽ አያይዘሽ ብታጫውችን።
ያው ስሜ ርብቃ ነው። በዝማሬ አገለግላለሁ። ወደ ጌታ የመጣሁት ከልጅነት ጀምሮ ነው። ቤተሰቦቼም በጌታ ናቸው። ስለዚህ ያው በቤተሰብ ውርስ ሳይሆን ራሴን ሳቅ በስነ ስርዓት ደህንነት ተምሬ ባለሁበት ቤተክርስቲያን ተጠምቄ ነው አምኜበት ወደ አገልግሎቱ።
ወደ አገልግሎት። ስለዚህ ጌታን ያገኘሽው በቤተሰብ አማካኝነት ነው ማለት ነው። በጣም ደስ ይላል። እንደምታስታውሺው ከሆነ በዚሁ አያይዤ ልጠይቅሽና መድረክ ላይ እንግዲህ ልጅ ሆነሽ church የሚሄዱን እድሉን ታገኛለሽ ብዬ አስባለሁ ከቤተሰቦችሽ ጋር ስለሆነና መጀመሪያ ጊዜ አገልግሊ ስትባይ ወይም ደግሞ mic ይዘሽ ዘምሪ ስትባይ የነበረው ስሜትና እንዴት ነበር? እንዴት ትገልጫዋለሽ?
Yeah፣ አስታውሳለሁ። ከ Sunday school ጀምሮ choir ውስጥ ነበርኩኝ እና መጀመሪያ ያገለገልኩት ያው worship ነበር lead ያደረግነው። ያው የሆነ የበዓል ፕሮግራም ላይ ይሰጠናል እና ያኔ ነው ማስታውሰው። በ Sunday school የ choir team ውስጥ ነበርኩ። ያኔ mic ኡ ማለት ተንቀጠቀጠ ምናምን ነገር ታች አድርጌ ነበር እና ታች ያሉ ሰዎች ከፍ አድርጊው አይነት ነገር ይሉኛል። እንዲህ ምናምን ብዬ እየዞርኩ ምናምን ነበር ስዘምር የነበረው። ብቻ በጣም ፍርሃት ነበር፣ ግን የሚገርም ጊዜ ነበር። እስካሁን ድረስ አስታውሳለሁ። የእግዚአብሔር ሕልውና ነበር።
ያው የሁላችንም ታሪክ ነው። መጀመሪያ ጊዜ መድረክ ላይ እጅግ በጣም የሚያስፈራ ጊዜ ይሆናል። ከዛ በኋላ ደግሞ እግዚአብሔርም እያገዘ እየለመድንም ስንመጣ ጥሩ ይሆናል። እዚህ ቀጥይ እንጂ።
በርካታ ዝማሬዎች አሏት። የራሷ ዝማሬዎች በጣም የተቀቡ ዝማሬዎች አሉሽ። ከነሱ መካከል ኢየሱሴ ማንነትን አመልከዋለሁ፣ ትኩረቴን እና በቅርቡ ደግሞ የለቀቅሽው የልብ የሚገባህ የሚለው ዝማሬ እንደውም በፓስተር እንዳለ YouTube channel ላይ ነው የለቀቅሽው። በርካቶችም አይተውታል። ምናልባት በዛ ያውቁሽ ይችላሉ ብዬ አስባለሁኝ። እና እነዛ ዝማሬዎች ከዚህኛው በፊት የዘመርሻቸው ዝማሬዎች ግን እንዳየሁት አንቺ የ YouTube channel ሽ ላይ ብዙ ሰዎች ያወቋቸው አልመሰለኝም። እና ምክንያቱ ምንድን ነው ብለሽ ትያለሽ? አያይዤ እዚህ ጋር እንግዲህ በራስሽ ዝማሬ ነው ያወቅንሽ፣ cover song ላይም አልታየሽም። ብዙዎቹ እንደውም cover song ላይ በዛ ነው የምናውቃቸው። እኔም በግሌ እንደዛ ነው። በርካታ ዘማሪዎችን አዲስ በተለይ የተነሱ ዘማሪዎችን በ cover song ምክንያት ነው የራሳቸውን ዝማሬ ሲዘምሩ ደግሞ ወዲያው የምናውቃቸውና አያይዘሽ በዚህ ላይ ያለሽን አስተያየትና ለምንድን ነው የሚለውን መልሽልኝ እስቲ።
አዎ፣ cover song አልሰራሁም። በራሴ ዝማሬዎች ነው የወጣሁት። Cover song የመስራትም እቅድም የለኝም፣ አልሰራምም፣ በመስራትም አላምንም። ምክንያቱም እኔ ያገኘኋቸውን አጋጣሚዎች ሁሉ የምጠቀመው እግዚአብሔር በእኔ ውስጥ ያስቀመጠውን መልእክት በማውጣት ነው።
የሌሎች ሰዎች ቀደምት የነበሩ ዘማሪዎች የሰሩትን መልእክት በመድገም አላምንም። ምክንያቱም እኔ ውስጥ ብዙ መልእክቶች አሉ፣ ማለት በጣም ብዙ፣ በቃ ያገኘኋቸውን አጋጣሚዎች ሁሉ የምጠቀመው እግዚአብሔር የሰጠኝን መልእክት አውጥቼ ለሕዝቡ በማስተላለፍ ነው። እና ያልተደመጡበት ምክንያትም I think በእኔ ቻናል ስለሆነም ነው። ብዙም subscriber የለኝም። እሱም ሊሆን ይችላል ብዬ አስባለሁ።
Okay። የልብ የሚገባህ የሚለው ዝማሬ በጣም የሚባርክ ዝማሬ ነው። እንዳልኩሽ ቀደም ብዬ በርካታ ተመልካቾቻችንም አይተውታል። ያው እንዳለ ቻናል ላይ ስለለቀቅሽው እና በምን ሁኔታ ውስጥ ነው የዘመርሽው? ማለት ጥልቅ የሆነ መንፈሳዊ ይዘት ያለው ነው እና በምን ሁኔታ ውስጥ ነው የዘመርሽው? እናም ደግሞ በጥቂቱ ለተመልካቾቻችን ብትዘምሪ።
Okay። ከዛ በፊት ልናገር በምን ሁኔታ ውስጥ እንደጻፍኩ። ለእኔ በከባድ ሁኔታ ውስጥ ሆኜ ነው እሱን መዝሙር የጻፍኩት። ማለት የእውነት እግዚአብሔር የልብ አምላክ ነው፣ የእውነት ማለት ነው። እና በቅርቡ ሕክምና ነበረኝ፣ ከባድ ኦፕሬሽን ነበረኝ እና የዛ ምንድነው ኦፕሬሽኑን ከማድረጌ በፊት ከባድ ሁኔታ ውስጥ ነበርኩ። ምክንያቱም እንዲህ አይነት ኦፕሬሽን ማድረግ አለብሽ ተብዬ ልክ ሲነገረኝ ወዲያውኑ በጣም ነበር የደነገጥኩት። ከዛ በኋላ ግን በማላውቀው ሁኔታ ውስጥ እግዚአብሔር በጣም ነበር ያጽናናኝ። ስለ እኔ ስለነበረው case የሰሙ ሰዎች በጣም ደንግጠው ምናምን ሊያጽናኑኝ ይሞክራሉ። ግን መጀመሪያም የእግዚአብሔር መንፈስ አጽናንቶኝ ነበርና ለዛ ነው በቃ እግዚአብሔር የልብ የሚገባህ ያልኩት። እና ማንንም አልጠየቀም እግዚአብሔር የኔን የውስጤን ለመረዳት። መዝሙሩ ምንድን ነው? የልብ የሚገባህ የምትረዳ ከማንም ጠይቆ መረዳት። እሺ። እሺ። የልብ የሚገባ የምትረዳ ከማንም ጠይቆ መረዳት ሳያስፈልግ የልቤን ሐዘን ስብራት የጠገንህ በአንተ የተረዳ የተደገፈ እኔ ራሴ ዋለሁኝ መልካም ነህ የምልህ ሆነ ስላየሁ። ባንተ ታምናለችና ባንተ ለምትደገፍ ነፍስ ፈጽመ በፍጹም ሰላም ትጠብቃታለህ። በተከበበ ከተማ ሰላም የሚሰማኝ ፍጹም በሆነው ሰላም ስለተጠበቅኩኝ አንተ የኔ ወዳጅ ነህ፣ አንተ የኔ ሰላም ነህ፣ አንተ የኔ ደስታ ነህ፣ የኔ ደስታ፣ አንተ የኔ ወዳጅ ነህ።
በአምልኮ ወሰደችን እኮ። በጣም ደስ የሚል ዝማሬ ነው። ሕይወቷንም የሚገልጽ ነው። ያለፈችበትም ስለሆነ በእውነት touch ያደርጋል።
ህንድ ድረስ አስኪዶ ለሕክምና ሕክምና እንድታደርግ ያስደረገሽ ነገር ያው እግርሽ ላይ የነበረ ህመም ነው እንደሚታወቅና ምንድን ነው የሆነው? እስቲ ንገሪን። ከባድ ሕክምና ነው ያሳለፍሽው። እንደዚህ መራመድ መቻልሽ ራሱ በጣም የሚደንቅ ነው። ምክንያቱም ህመሙ ረጅም ጊዜ አብሮሽ የቆየ ነበረና ተመልካቾቻችን ግልጽ እንዲሆንላቸው ብዬ ነውና እስኪ ንገሪ፣ ምን ነበር ያጋጠመሽ? ምንድን ነው የሆነው?
Case ኡ የቆየ ነው። ከልጅነት ጀምሮ ነው almost፣ እና ነገሩ እየጨመረ እየጨመረ ነው ሄደው እና እኔም ክብደት ስጨምር ምናምን መቋቋም አቃተው እና ከባድ ደረጃ ላይ መድረስ ጀመረ። Almost ቶሎ ሄደሽ ኦፕሬሽኑ መሰራት አለበት የተባልኩበት ደረጃ፣ ማለት ያ የተባልኩበት ሁኔታ almost አጥንቱ ሊሰበር ነገር ሆነ። የአጥንት case ነው። የአጥንት መሳሳት ይሉታል፣ fibrous dysplasia ይሉታል። የሆነ ሴሉ፣ የአጥንቱ cell normal አይደለም እና እሱ መለወጥ ነበረበት። ያው በጊዜው በጣም ከባድ ነበር፣ በጣም ማለት ነው።
አሁንም ለሚሰማው ሰው ከባድ ነው እውነት ለመናገር። እኔ ጋር ግን እግዚአብሔር እንጃ ምንም እንዳይመስለኝ ነው ያደረገው። እና ታከምኩኝ፣ እግዚአብሔር ይመስገን። ብዙ ነገሮች አለፉ፣ ብቻ እዛ ውስጥ ብዙ ነገሮች አለፉ። ያው አለሁ ዛሬ።
እግዚአብሔር ይመስገን። ወደ አገልግሎት ገና አልገባችም፣ አልጀመረችም። ለእኛ ፕሮግራም ግን የኛን ፕሮግራም አክብራ እንግዲህ መታለች። እግዚአብሔር ይባርክሽ ርብቃ።
እግዚአብሔር ይባርክሽ። በዚህ መንገድ ውስጥ አልፎ ራሱ ደግሞ የሚገርም መልእክት ያለው ዝማሬ፣ ህይወት የሚሸት ህይወት ያለው ዝማሬ ራሱ ማግኘቱ አንድ ትልቅ ነገር ነውና ምናልባት በዚህ ውስጥ የሚያልፉ ሰዎችም በዚህ ዝማሬ መጽናናት ይችላሉ። ያልፋል ይህን ጊዜ ለማለት እንወዳለን። በዚህ አጋጣሚ ሀሳባችንን እንቀጥላለን አይደለ መሲ? እስኪ ዝማሬን እንዴት ነው የምትገልጪው? ዝማሬ ላንቺ ምንድን ነው? ዘማሪ ባትሆኚ ምን ትሆኚ ነበር?
ዝማሬ ለኔ መጀመሪያ እሱን ልመልስ። ዝማሬ ለኔ መሳሪያ ነው። ለእግዚአብሔር ፍቅሬንም ምገልጽበት፣ እሱን ማወድስበት፣ ይሄ የውስጤን ነገርም እሱ ፊት ምዘረግፍበት፣ ለሰዎች መልእክት ማስተላልፍበት፣ ከእግዚአብሔር የተቀበልኩትን ነገር ብቻ ለኔ በአጠቃላይ ዝማሬ መሳሪያ ነው። ለኔ እነዚህን ያልኳቸውን ነገሮች የምጠቀምበት ዋነኛ መሳሪያ ነው።
ዘማሪ ባትሆኚ? ዘማሪ ነው የምሆነው።
ዘማሪ ባትሆን የምግብ ባለሙያ ትሆናለች። ይኸውልህ ዛሬ ርብቃ የምግብ ባለሙያ ናት። በጣም ንገሪን እስኪ ይህን የምግብ ሙያሽን ወደ ገበያ እንዳወጣሽው ስላወኩ ነው። ይሄንን በጣም ለምግብ እና ለጣፋጭ ነገሮች በጣም passion አለሽ እና ያ ሙያም ደግሞ በተግባር እየተገለጠ ያለ ነው። ስለሱ ደግሞ ንገሪን።
አዎ፣ ወደ ሕክምና ከመሄድ እስከምሄድበት ትንሽ ቀናቶች ድረስ እሰራ ነበረ ስራውን። ያው የምግብ ባለሙያ ሼፍ ነው የሚባለው፣ እንደዛ ነኝ። ስራዬን በጣም ነው የምወደው፣ እሰራለሁም አገለግላለሁ። ያው ስራዬን
ደስ ይላል።
እሺ፣ ለብዙ ሰዎችም አቅርበሻል አይደለም?
አዎ፣ ኬክ እሰራለሁ እንዲህ event ኦች ላይ ምናምን በትዕዛዝ order ቀበልና ተነላለሁ እሰራለሁ። ስራዬ ይሄን ይመስላል። ለጊዜው ግን ተቋርጧል። አሁን እንደ አዲስ ይጀመራል።
እውነት ነው። ያው ከባድ ነው። ረጅም ሰዓት መቆም ይጠይቃል። ረጅም ሰዓት ቆመሽ ነው የምትሰሪው። አሁን ካደረግሽው ሕክምና አንጻር ያንን ማድረግ ከባድ ነው። ያ የታወቀ ነው። ለወደፊት ግን እንደምትሰሪ ግልጽ ነው። እግዚአብሔር ይመስገን። እሺ።
Okay፣ እንግዲህ የህይወት ምስክርነት ካለሽ የማትረሺው፣ ቅድም የነገርሽን አንድ ራሱን የቻለ የህይወት ምስክርነት ነው። አሁን ደግሞ የፈገግ ሊያስብለን ይችላል። በአገልግሎት አጋጣሚ ሊሆን ይችላል። በተለያየ ነገር ውስጥ ሰው የራሱ የሆነ ህይወቱ ላይ እግዚአብሔር ያደረገለትን ነገር የሚመሰክረው ነገር ይኖራል ብዬ አስባለሁ። የምትነግሪን የህይወት ምስክርነት?
እኔ እግዚአብሔር በጣም እኔ እንጃ በጣም የረዳኝ ሰው ነኝ። እውነት ከ17 አመት በፊት እንደገና እንዲሁ በዚህኛው case operation አድርጌ ነበር። እዚሁ ሆስፒታሉን መናገር አልፈልግም፣ እዚሁ ሀገር ነው። የኦፕሬሽን ክፍል ውስጥ already ገባው። ከገባው በኋላ የኦፕሬሽን የሚሆነውን እግር እያጸዱት ነበር እና ግን እያጸዱት የነበረው ኦፕሬሽን የሚሆነው ነገር አልነበረም። Already oxygen mask ምንድን ነው anesthesia ምናምን እየሰጡኝ ነበር። ገና አልተዋሃደኝም ነበር እና ከአፌ ላይ ቶሎ ብዬ ነቀልኩና ይሄኛው እኮ አይደለም አልኩት። እዛ ይሄኛው አይደለም ስለ okay ምንም አልመሰለውም። በዛኛው እግሬ ዞረና መጠራረግ ጀመረ። ከዛ ኦፕሬሽኑ ተሰራ። ICU ውስጥ 24 ሰዓት ነው የቆየሁት። አልነቃሁኝም። ከአቅሜ በላይ ነበር ማደንዘዣው የተሰጠኝ። የልብ case እንዳለብኝ አልታወቀም ነበር። ከኦፕሬሽን በፊት ያ ሁሉ ነገር መታወቅ ነበረበት። አልነቃሁኝም። አንድ ቀን ሆነ almost እና ICU ውስጥ ከነበሩት ሰዎች ውስጥ በህይወት የተረፍኩት እኔ ብቻ ነኝ። ሁሉም አርፈዋል። እና ለምክንያት ነው እግዚአብሔር ያተረፈኝ። ይሄ ትልቁ የህይወት ምስክርነቴ ነው።
በጣም ትልቅ፣ በጣም የሚገርም ነው።
እግዚአብሔር ደግሞ ገና ባንቺ ብዙ ይሰራል ብዬ አምናለሁና ስራውን አልጨረሰም። እግዚአብሔር ይረዳሻል። ደግሞ ብዙ ዝማሬዎች እንጠብቅሻለን።
እንግዲህ ቅድም ያነሳነው ሀሳብ አለ። ርብቃ በርካታ ዝማሬዎች አሏት። የተወሰኑቱ በእርግጥ በመንፈሳዊ ቻናሎች ላይ ተመልክተናቸዋል። ያው እንደተለመደው የቴክኖሎጂ ዘመን ነውና ብዙ ጊዜ በዩቲዩብ ላይ ነው የምናያቸው ዝማሬዎችን። በዛም ላይ እንኳን እንዳትታወቅ ያደረጋት አንደኛው የ cover song አለመስራቷ ነው። በዛም ላይ ፍላጎት እንደሌላት ነው ቅድም የገለጸችልን። ዝማሬዎች አሁን እየሰራሽ ነው፣ አልበም እየሰራሽ ነው አይደለ? እስኪ ስለሱና ቀረ የምትይው ሀሳብ ቅድም ነካክተሽ ነው ያለፍሽው cover song ላይ ያለሽን አቋምና አሁንም ቢሆን በዛው አቋምሽ ላይ እንዳለሽ የራስሽን ዝማሬዎች ላይ ብቻ ትኩረት እንደምታደርጊ ነው የነገርሽን እና አልበምም እየሰራሽ ነው። በዚህ አጋጣሚ ለተመልካቾቻችንም ያለሽን ሀሳብ በእነዚህ ሁለቱ ሀሳቦች ላይ እስቲ።
እዚህ ጋር አንድ ሀሳብ ልጨምርላትና ስለ አልበም ነው እየጠየቀች ያለችው እንዳትረሺው። በኋላ ምንድነው ከእውቅና ጋር የተያያዙ ሀሳቦች እያነሳሽ ነበርና አንዳንድ ጊዜ መልእክቶች ይሰሩና እነዛ መልእክቶች touch የሚያደርጋቸው ሰዎች አሉ መሰለኝ። እውቅናው ሳይሆን የሰራቸው አሁን አንዳንድ ዘማሪዎች አሉ፣ ስልክሽ ላይ check ስታደርጊ መልእክቱ አንቺን ያገኝሻል፣ ግን ማን እንደዘመረው እነማን እንደሆኑ ማታውቂያቸው ሰዎች አሉና እንደዛም ይመስለኛል። እኔ አንዳንድ ጊዜ አሁን ያሉት ወጣቶች ናቸው ብዙ ጊዜ cover song ወዲያው የሚታወቅ ዝማሬ ሲዘመር መዝሙሩን ስለምናውቀው ማን ነው ብለን ስናይ ማንነታቸውን እናውቃለን። አንዳንድ ሰዎች ግን ይሰራሉ፣ ግን ያ መልእክታቸው ማንን ሄዶ touch እንደሚያደርግ አታውቂውም። እና ዋናው መልእክቱ ይወጣል የሚል ሀሳብ ስላለኝ ነው። እና ያው መልእክቶቿን እንዲያውም ልክ እንዳየኋት አውቄያታለሁ እና መልእክቶቿ ይደርሱናል የሚል ሀሳብ ለመስጠት ጭምር ነው። አይመስልሽም? እሺ፣ ስለ አልበም እናውራ።
Cover song አሁንም አቋሜ አልሰራም በሚለው ላይ ነው። ከሌሎች ዘማሪዎች ትንሽ ለየት የሚያደርግ ሀሳብ ነው ያለኝ። ምናልባት ሊያስወቅሰኝም ይችላል፣ ግን የራሴን ሀሳብ ከመግለጽ ወደኋላ አልልም። ዘማሪዎች ከዚህ በፊት ያስተላለፉት መልእክት አለ። እሱን መልእክት ለእኔ cover song ማለት መድገም ነው። መድረክ ላይ እኮ እናገለግልባቸዋለን እነዛን ዝማሬዎች። ለምሳሌ እኔ አሁን በምጋበዝበት ቦታ ከራሴ ዝማሬ ጋር message ኡ ከተዋሃደልኝ ቀጥዬ አገለግልባቸዋለሁኝ። ግን ይሄ እስከ ማሰራጨት ደረጃ ላይ ምናምን cover song ሰርቼ በ cover song መታወቅን አልፈልግም። ምክንያቱም እግዚአብሔር እኔ ጋር አንድ ያስቀመጠው መልእክት አለ። መቼ ነው ያንን ነገር የማወጣው? እና ደግሞ እግዚአብሔር ልክ ዘማሪ አድርጎ ማንንም ሰው ሲቀባ ከመዝሙር ጋር አብሮ ነው የሚቀባው። ማንም ዘማሪ መዝሙር መጻፍ መቻል አለበት። ስለዚህ እኔ cover song የማልሰራበት ምክንያት ገና አልበምም እየሰራሁ ነው። እግዚአብሔር በጣም ብዙ በእኔ ውስጥ ያስቀመጠው መልእክት አለ። እሱን ማውጣት ነው የእኔ ትልቁ እቅዴ።
አልበሙ ምን ላይ ደረሰ? መቼ እንጠብቀው?
አልበሙ already ግማሽ ያህል ሄዷል። ያው እኔ አሁን ብዙ እንቅስቃሴ ያው የመጀመሪያ ነው አሁን ስወጣ ቤት ነው ብዙ ጊዜ የምሆነው፣ ብዙም አልወጣም። እንቅስቃሴ ስጀምር ይቀጥላል። Already እየተሰራ ነው፣ ስቱዲዮ ውስጥ ናቸው ያሉት ስራዎቼ። በዚህ አጋጣሚ ሙዚቀኛ አቤነዘር ዳዊትን ማመስገን እፈልጋለሁ። ለሕክምና በወጣው ጊዜ ብዙ ነገሮች አሁን የልብ የሚገባ የሚለው መዝሙር እንዲወጣ ብዙ ነገር ነው የረዳኝ ያገዘኝ። ማለት በጣም በቃ እንደ ወንድም በጣም ሲሯሯጥ ነበረ በብዙ ነገር። እኔ አልጋ ላይ ሆኜ በቃ ብዙ ሰዎች እግዚአብሔር ሰጥቶኝ ነበረ። መዝሙሩ እንዲወጣ ብዙ አስተዋጽኦ አድርገዋል። በዚህ አጋጣሚ ሚካያስ ፒክቸር፣ ናዲስ ፒክቸር፣ አቤነዘር ዳዊትን፣ ሙዚቀኛ ቤተ አብ፣ ሁሉንም በቃ ብዙ ናችሁና በጣም አመሰግናለሁ።
እንግዲህ ተመልካቾቻችን ከዘማሪት ርብቃ አበበ ጋር ጥሩ ቆይታ እያደረግን ነው የምንገኘው። የተለያዩ ዝማሬዎችን መልእክቷን አድርሳለች ወደኛ። እንግዲህ መሲ የምታነሺው ሀሳብ አለ? ምክንያቱም እኔ ጋር ያለው ቃል ነው።
የለም፣ እንግዲህ ማንሳት ያለብኝን ሁሉ አንስቻለሁ።
Okay፣ እንግዲህ መጨረሻ ላይ የእግዚአብሔር ቃል ይለውጣል፣ አዲስ ሰው ያደርጋል፣ ያስተምራል እና አንቺን በሕይወትሽ የማትረሺው እጅግ በጣም የምትወጂው ወይም ደግሞ በዚህን ሰዓት ለእኛም ለተመልካቾቻችንም share ባደርገው የምትይውን የእግዚአብሔርን ሀሳብ share ታደርጊንና እንትን።
እሺ፣ ዕብራውያን 12 ላይ እንዲህ ይላል የእግዚአብሔር ቃል፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና ዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንንም ራስ ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ዕብራውያን 12 እና ያነበብኩት 11 ምዕራፍ 11 ላይ በእምነታቸው ስለተመሰከረላቸው ሰዎች ነው የሚናገረው። እነሱን ነው እንዲህ የሚያህል ምስክሮች እንደ ደመና በዙሪያችን ካሉልን የሚለው። ምን ይላል እዚህ ጋር? ቶሎ የሚከበንን ኃጢአት አስወግደን ከፊታችን ያለውን ሩጫ በትዕግስት እንድንሮጥ የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን። ብዙ ጊዜ አይታችሁ ከሆነ አሁን ላይ አሁን አብሶ አሁን ላይ ባለው atmosphere ብዙ ከሩጫችን ሊያስወጡን የሚፈልጉ፣ ከእግዚአብሔር ሀሳብ ሊያስወጡን የሚፈልጉ፣ ብዙ አይነት ሩጫችን ሊያቋርጡን የሚፈልጉ ብዙ አይነት ነገሮች አሉ። እነዛን ሁሉ አስወግደን፣ ኃጢአት ሊሆን ይችላል፣ እግዚአብሔር የማይከብርበት በሕይወታችን ያስቀመጥነው ነገር ሊሆን ይችላል። እነሱን ሁሉ አስወግደን የምናየው ማንን ነው? ኢየሱስን። ከፊታችን ያለውን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን ከፊታችን ያለውን ሩጫ በምን በትዕግስት እንሩጥ። ምክንያቱም አለን፣ ተስፋ አለን እኛ already። ማን ነው? ኢየሱስ። እሱን እያየን ወደ ቀኝም ወደ ግራም ሳንል ወደፊት እንድንሮጥ እግዚአብሔር ይርዳን። ለራሴ ትላንት ሳነቡ የነበረው ቃል ነውና ይህን ነው ማስተላለፍ የምፈልገው።
አሜን። በጣም ደስ የሚል ቃል ነው። ትልቅ ሀሳብ ነው። መሲ።
ርብቃ፣ እንግዲህ ቆይታችንን በዚህ እያጠናቀቅን ይመስለኛል። እንደሰማችሁት ያው ለዚህ ፕሮግራም ስትል ነው ከቤቷ ወጥታ የመጣችው። በተመልካቾቻችን ስም እጅግ አድርገን እናመሰግናለን። ጌታ ይባርክሽ። እግዚአብሔር ደግሞ ወደ ሙሉ ጤንነት መልሶ ወደ አገልግሎትሽም ወደ ስራሽም እንዲያስገባሽ ጸሎታችን ነው። እንግዲህ ውድ ተመልካቾቻችን ከዘማሪት ርብቃ አበበ ጋር የነበረን ቆይታ በዚህ እናጠናቅቃለን።
አዎ ተመልካቾቻችን፣ እንግዲህ ዘማሪት ርብቃ የተለያዩ ዝማሬዎችን ሰርታለች። ከዛ ዝማሬ ደግሞ ያው አንዱን ወደ እናንተ የምናደርስ ይሆናል። ከዛ በፊት ደግሞ መጨረሻ ላይ የምታስተላልፊው ሀሳብ ካለ እድሉን እንስጥሽና በዚሁ እንቋጫለን።
ማመስገን የምፈልገው ከሁሉም በላይ እግዚአብሔርን ነው። እሱ ብቻውን ይክበር። በመቀጠል ባለቤቴን በብዙ ውጣ ውረድ ውስጥ አብሶ አሁን ሰሞኑን ባሳለፍናቸው ነገሮች ውስጥ አብሮኝ ነበር። Like ሁሉ ነገሬን ተካፍሏል። በጣም ነው የማመሰግነው። በጣም ነው የምወደው ቤተሰቤን ጠቅላላ እና ደግሞ በአገልግሎት ዙሪያ አብሶ መጨረሻ ላይ የወጣውን የልብ የሚገባ የሚለውን መዝሙር እንዲወጣ ብዙ አስተዋጽኦ ላደረጋችሁ በጣም ነው የማመሰግነው። ፓስተር እንዳለም በእሱ YouTube channel እንዲለቀቅ መዝሙሩ ስለፈቀደ በጣም አመሰግናለሁ። Thank you ሁላችሁንም፣ ስማችሁን ስላልጠቀስኩ ይቅርታ፣ ግን አመሰግናለሁ።
እኛም እንግዲህ እዚህ ድረስ መጥተሽ ያው ከኛ ጋር ቆይታ ስላደረግሽ እጅግ አድርገን እናመሰግናለን። ተመልካቾቻችን የዛሬው ሰላም ለዚህ ቤት ፕሮግራም የእስካሁኑን ይመስል ነበረ። ሳምንት በሌላ እንግዳ ከሌላ ዘማሪ ጋር ደግሞ የምንገናኝ ይሆናል። እስከ ሳምንት ሰላም ሁኑ።